በዓለም ላይ እያደገ የመጣውን የሰው ሰራሽ አስተውሎት የሚመጥን የሰው ኃይል ለማፍራት ታዳጊዎች ላይ ትኩረት አድርጎ እየሰራ ያለው የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ሶስተኛውን ዙር የክረምት መርሃ ግብር ስልጠና ዛሬ አስጀምሯል። የታዳጊዎች የክረምት ስልጠና ማስጀመሪያ መርሃ ግብር በሳይንስ ሙዚየም ሲከናወን በዘንድሮ ዓመት ለቀጣይ 2 ወራት የሚሰለጥኑ 200 ታዳጊዎች መመረጣቸውም ተመላክቷል።
የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ከተሰማራበት ጊዜ ጀምሮ በዚህ ዘርፍ ያለው የሰውን አቅም በመገንባት ከፍተኛ ውጤት በማስመዝገብ ላይ እንገኛለን። ይህንን የ summer camp እንደ Python programming፣ machine learning፣ IoT እና ሮቦቲክስ ላይ የመሰረታዊ እውቀት ዘርፎች ሁሉን አቀፍ ስርዓት ትምህርት በሚያቀርብ ሲሆን ለጉዳዩም ያለንን ቁርጠኝነት የሚያሳይ ይሆናል ማለት ነው። በዚህ ዓመት ይህንን ፕሮግራም በመላው የሀገራችን ላሉ ተማሪዎች እንዲሆን በማዘጋጀት ወደ 3000 ተማሪዎች ተመዝግቦ እንግዲህ የመቀበል አቅማችንንም ጨምሮ አጠቃላይ እኛም የመቀበላችንን አቅም አይተን ተማሪዎችንም ያሟሉትን በመጠቀም ወደ 200 ተማሪዎች ለዚህ ፕሮግራም አዘጋጅተናል ማለት ነው።
ባለፉት ሁለት ዙሮች በሰው ሰራሽ አስተውሎት ምርምር በማድረግ የሀገራቸውን ችግር የሚፈቱና ዓለም አቀፍ ተወዳዳሪ መሆን የሚያስችላቸውን ስራ ሊሰሩ የሚችሉ ታዳጊዎችን እያሰለጠነ የቆየው ኢንስቲትዩቱ አሁን ላይ በዓለም አቀፍ ደረጃ በፍጥነት እያደገ ባለው ሰው ሰራሽ አስተውሎት ወጣቶችን አስፈላጊ ክህሎት ለማስታጠቅ ትኩረት አድርጎ እየሰራ እንዳለም ነው የኢንስቲትዩቱ ዋና ዳይሬክተር የተናገሩት።
ወጣቶችን የ artificial intelligence ቴክኖሎጂ በመጠቀም ችግሮች ፈቺ የፈጠራ ባለቤት እንዲሆኑ ለማብቃት ነው እንግዲህ እየሰራን ያለ ነው ማለት ነው። የ artificial intelligence በዓለም አቀፍ ደረጃ በፍጥነት እያደገና በተለያዩ መስኮች ላይም ከፍተኛ ተጽዕኖ እያደረገ በመሄድ ላይ ይገኛል። የ AI ን እምቅ አቅም በመገንዘብ የዓለም ሀገራት እውቀታቸውንና አቅማቸውን በዚህ ዘርፍ invest እያደረጉ ነው ያሉት። አንዳንድ ተመራማሪዎች እንደሚሉት AI አዲስ መሳሪያ ብቻ አይደለም፣ ይልቁንም ስለ ችግሮችና መፍትሄዎች አዲስ የማሰቢያ መንገድ ነው ይሉታል ማለት ነው።
በየዓመቱ የመደበኛ ትምህርት መጠናቀቅን ተከትሎ አርቲፊሻል ኢንተለጀንስ ኢንስቲትዩት በክረምት መርሃ ግብር ወጣቶችን በመቀበል በሰው ሰራሽ አስተውሎት የ2 ወር ስልጠናን ሲሰጥ ይህ ለሶስተኛ ጊዜ ነው። ባለፉት ሁለት የ summer camp ስልጠናም በርካታ ወጣቶች በሰው ሰራሽ አስተውሎት እውቀት ማግኘት የቻሉበት፣ ለቴክኖሎጂው ይበልጥ ቅርብ እንዲሆኑ እድል ያገኙበትም እንደነበር በሁለት ዙር ስልጠና ተሳታፊ የነበሩ ሰልጣኞች ያነሳሉ።
በተማርነውም የትምህርት ተቀባይነት ያገኘ ማህበረሰብ ችግር ሊቀርፍ የሚችል smart blind stick ወይም ደግሞ የአይነ ስውራን በትር በስልጠናችን ማጠቃለያ ላይ ሰርተን ነበር። እዚህም ባገኘናቸው እውቀት water level sensor፣ home automation እና አዲስ nano የሚባል IoT part በሀገራችን ለመጀመሪያ ጊዜ ሰርተናል።
በትምህርቴ ላይ ትምህርት በጣም ትልቅ ነገር ፈጽሞልኝ ነበር። ICT ላይ እንደምናውቀው ብዙ አይነት ፕሮጀክቶች ይሰጡናል። ይህም ፕሮጀክቶች ማለፍ የቻልኩት እዚህ መጥቼ በተማርኩት ነገር ነው። ፕሮጀክቴን based አድርጌ ነበር ስሰራ የነበረው። እሱ ብቻ አይደለም፣ ለወደፊት vision ኤም በጣም ትልቅ እንደ መንደርደሪያ አድርጎ ነበር የወሰደኝ።
በአፍሪካ በጣም እንግዲህ የኢኮኖሚ እድገት እያስመዘገበ ካሉ ሀገራት ውስጥ አንዱ ሀገራችን ኢትዮጵያ በብዙ መስክ በፈጣን እድገት ላይ ነው ያለችው። በዚህም በ AI መስክ በአጭር ጊዜ ውስጥ ከፍተኛ ምርታን እያስመዘገብን ነው የምንገኘው። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ከተሰማራበት ጊዜ ጀምሮ በዚህ ዘርፍ ያለው የሰውን አቅም በመገንባት ከፍተኛ ውጤት በማስመዝገብ ላይ እንገኛለን።
በዓለም ላይ እየተቀጣጠለ ካለው የአራተኛው የቴክኖሎጂ አብዮት ተሳታፊ መሆን ምርጫ ሳይሆን ግዴታ መሆኑም የተመላከተ ሲሆን ታዳጊዎች ክህሎቱን እንዲያዳብሩ ማድረግ ያስፈልጋልም ተብሏል።
የወደፊቱን የሀገራችን እጣ ፈንታ የምንወስንበት በእናንተ ውስጥ ያንን ነገር በመቅረጽ በእያንዳንዳችሁ ውስጥ ያለውን ደግሞ እምቅ ኃይል discover የምናደርግበት ነው። ከሁሉም በላይ ግን እየተነጋገርን ያለነው የሀገራችንን ገሃድ ችግሮች መፍታት ስለሚችሉ መፍትሄዎች፣ ህይወትን ስለሚያቀሉ፣ የወገኖቻችንን ህይወት ስለሚያቀሉ ጉዳዮች፣ ለሁላችንም ደግሞ ብሩህ የወደፊት ተስፋን ስለሚያስገኙ የቴክኖሎጂ ግብአቶችና ውጤቶችን ስለመፍጠር ነው የምንነጋገረው። እናንተ እንግዲህ ወጣቶች እያንዳንዳችሁ ያንን የወደፊት ጊዜ ለሀገራችን ከዚያም አልፎ ለአፍሪካችን ለመክፈት ቁልፉ በእጃችሁ እንዲሰጣችሁ እየሆነ ነው ያለው ማለት ነው።
ኢትዮጵያ ካለፉት ዓመታት ጀምሮ artificial intelligence ላይ ትኩረት አድርጋ እየሰራች ያለች ሲሆን በዚህም ጥሩ ውጤት እየተመዘገበም ነው ተብሏል። ታዳጊዎችን የማሰልጠን መርሃ ግብርም በዘርፉ ሀገሪቱ መድረስ ለምትፈልግበት ደረጃ ትልቅ አስተዋጽኦ እንደሚያደርግም ይታመናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያ ሁለንተናዊ እድገትና የኢኮኖሚ ሽግግር artificial intelligence የማይተካ ሚና እንዳለው በመግለጽ በዘርፉ ላይ መስራት እንደሚገባ በተለያዩ መድረኮች አንስተዋል። በተለይም ትውልዱ ላይ መልካም ዘር በመዝራት የወደፊቷን የበለጸገች ኢትዮጵያን እውን ማድረግ እንደሚገባ ያመላከቱት ጠቅላይ ሚኒስትሩ ኢትዮጵያ ከ artificial intelligence ቴክኖሎጂ ተነጥላ መቀመጥ እንደማትችልና በዘርፉ እየተከናወነ ያለው ስራ አበረታች መሆኑንም መጠቆማቸው የማይዘነጋ ነው።